እና ብዙ ነገር ልነግራት እፈልጋለሁ።
እኛም መስማት የምንፈልገው ነገር ነው። ቡራዬ እየጠበቅንህ ነው። እሺ።
ልጠይቀኝ ከሆነ ጠይቀኝ፣ የምትነግረኝ ነገር ካለ እሺ።
ለምንድን ነው የማትጠየቀው? መጠየቅ አለባት የግድ የግድ። ዛሬ እኛም መጨረሻውን መስማት አለብን። ሀይሚም ትጠየቃለች፣ ብሩኬም ይጠይቃል።
የሆነ ነገር እነግርሃለሁ ብለሽኝ ቡታጀራን አለፍኩ፣ ምንን አለፍኩ፣ ብዙ ነገር አልፌያለሁ አይደል? አንድ እሱን መልስ እፈልጋለሁ።
መልስ እንፈልጋለን ሁላችንም አይደል? ቤተሰቦች፣ የጨረቃ ቤተሰቦች፣ እስኪ መልስ እንፈልጋለን።
ወንድ ልጅ ብቻ አይደለም ሴትን የሚጎዳው እኮ።
ሴቶችም ይጎዱናል።
እንዴት ነው የማይጎዱት?
እኔ ፍጹሜን አፍቅሬዋለሁ፣ ሊያስከፋህ ይችላል ብዬ ስላሰብኩት ነው አሁን ያወራሁት። ያው ይቅርታ ለመጠየቅ ማለት ነው።
የራሴን ስሜት ብቻ አዳምጬ አላ አንቺን የሆነ ከምትፈልጊው ነገር ማስቀረት አልፈልግም።
የራስህ ስሜት ምን አይነት ነው?
በጣም ዛሬ ለየት ያለ ቪዲዮ ይመስለኛል። ሰላም የጨረቃ ቤተሰቦች፣ እንደምን አላችሁልኝ? እንደምን ቆያችሁ? እና ዛሬ ጨረቃዎቻችን ለሁሉም ነገር መልስ ሊሰጡ እዚህ ተገኝተዋል ቪዲዮ ላይ። እኛም እንግዲህ አብረን ልናየው የጨረቃ ቤተሰቦች እዚህ ተገኝተናል። አንድ ነገር ላስተላልፍላችሁ የምፈልገው በዛሬው ቪዲዮ፣ ብዙዎቻችሁ ለምንድን ነው በእነሱ ቪዲዮ የምትሰራውት ቪዲዮ ትላላችሁ ብዙ comment ላይ፣ እና እውነት ለመናገር እይታቸውን አይቀንሰውም። ብዙ ጊዜ ከእንትን ጋር ነው ዛሬ የምነግራችሁ፣ ከምክንያቶች ጋር፣ ማለት እናንተም ከምታያቸው ነገሮች ጋር ነው። አሁን ለምሳሌ የሆነ ቪዲዮ ላይ እየተቆራረጠ ቲክቶክ ላይ ሲ post ሰዎች ሲቀባበሉት እይታው በደንብ እየጨመረ ይሄዳል። ምክንያቱም የዩቲዩብ አልጎሪዝም እንዴት መሰላችሁ፣ ያን ምስል በየጊዜው ዩቲዩብ ላይ ወይ ደግሞ ቲክቶክ ላይ ባየው ቁጥር viral እየወጣ ነው የሚሄደው፣ በደንብ እይታ እያገኘ ማለት ነው። ስለዚህ ቤተሰቦችዬ እኛም እንስራ፣ የነ ብሩኬም እይታ ጥሩ ይሁን። እኔ ከመጥፎ አስቤ አይደለም፣ በእውነት እውነቴን ነው፣ ከመጥፎ አስቤ አይደለም። እንግዲህ እኔም ማበረታታት የምትፈልጉ ሰዎች subscribe እያረጋችሁ ይህን ቪዲዮ like እያረጋችሁ እንጀምር። አብረን react እናደርጋለን። እናንተ comment ላይ፣ እኔ ቪዲዮ ላይ ስሜታችንን እንገልጻለን ማለት ነው። ስሜታችሁን አትፍሩ፣ ግለጹት። እወዳችኋለሁ። እናንተ ተወዱኛላችሁ ወይ? Comment ላይ።
ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ነው ያለው። ፈጣሪ ይመስገን።
እኔም አለሁ።
ከአሮጊቷ ጋር መጥቻለሁ ዛሬ።
ደህና ነኝ እኔም።
እኛም ደህና ነን።
እኔ የምለው interview ላይም ትግል አለው ወይስ ምንድን ነው?
ትላንት ጠፋችሁ ምናምን እያላችሁ ነበር እና ዋና ቦታ ሄደን ነበር አይደል?
አዎ።
የዋና ቦታው ጥያቄ እንዲመለስልን እንፈልጋለን።
ግን በጣም ነው ያዘንኩብህ።
ለምንድን ነው የምታዝኝብኝ?
ምክንያቱም አላለማምድም ይዤ አልገባም ብለኸኝ።
እሱን ምክንያትሽን ታውቂዋለሽ እንጂ።
አውቀዋለሁ።
ወይ ንገሪያቸው ወይ እናገራለሁ።
እሺ ተናገር።
እኔ አልናገርም፣ ራሷ ባለቤቷ ብትናገር ይሻላል።
አይ በቃ የሴቶች ላይ ስለነበርኩ ውሃ ውስጥ መግባት አልችልም።
እንጂ ብሩኬ ጥሏት ሊሄድ አይችልም።
አብራኝ ነበረች። ያው ብዙ ሰው ይዟት አልሄደም ምናምን እያሉኝ ነበር እንጂ እንዴት ነው ይዣት ማለት እሷን
አብራ ነበረች ማለት ነው።
የእንትን ምንድነው ቲክቶክ ላይ ሚፍታ post አድርጎ ሙሉ comment ስገባ ሀይሚስ ሀይሚስ ነው እና ይሄ ሁሉ የሚወደኝ ሰው አለ ማለት ነው ብዬ በጣም ደስ አለኝ።
የሚወድሽ ሰውማ በጣም ብዙ ነው። ግን ደግሞ ይሻ እኔ ወስጃታለሁ። ቤተሰብ ቃሌን ጠብቄያለሁ።
አዎ ሄጃለሁ። እኔ ነበር በነገራችን ላይ እኔ ነኝ የቀረጽኳቸው፣ እነሱ አላሰቡትም ነበር። እኔ ነኝ የቀረጽኳቸው። ቲክቶክ ላይ ያያችሁትን፣ story ላይ የሚቀባበሉትን እኔ ቅጥል እላለሁ እዚህ ጋር እነሱ ይፖሳሰቱልኛል እና ሄጄ ነበር፣ ግን ውሃ ውስጥ መግባት ስለማልችል
እና ለሀይሚም ለማናችሁም አልተናገርኩኝም እና ቃሌን ለማክበር እና እኔና ሀይሚ ላይ ክፍተት እንዳይኖር እና የረኩበቶች እሷ እንድትጣላኝ ስለማልፈልግ አይደለ በአንዳንድ ነገሮች የሆነ የማይሆን ነገር ውስጥ እንድንገባ ስለማልፈልግ ያለውን ነገር ግልጽ ለማድረግ ፈልጌ ነው። እናንተም እየጠበቃችሁ ይመስለኛል ስለተናገርኩኝ አይደለ?
አዎ በሰዓቱ በጣም እንጠብቀው ነበረ እና ደግሞ እኔም ጠብቄ ነበረ ተውኩትኝ እና ደግሞ ነገሮችን ባከረርናቸው ቁጥር ሌላ ፋይል ነው፣ ሌላ ግጭት ነው፣ ሌላ የሆነ ነገር ነው የሚመጣው እና እሱም በማሰብ ተውኩት። ማለት በመተው አምናለሁ ነገሮች አንዳንዴ።
ጎበዝ የኔ ውድ። ግን በቅድሚያ መጠየቅ የምፈልገው ማለት ያንን prank ሳደርግሽ ብዙውን ጊዜ ብቻሽን ወይ ቤት የሆነበት ምናምን ነው የምታሳልፊው ወይ ከፍፄ ጋር ምናምን አይደለም። በዛን ጊዜ ምን አይነት ሀሳብ ውስጥ እንደገባሽ ማወቅ እፈልጋለሁ።
አዎ በሰዓቱ ብዙ ነገሮችን አስቤያለሁ። ግን በጣም ያስጨነቀኝ ነገር ደግሞ አንተን ማጣት ነበር። እነሱ
ስለዚህ እነዚህ ልጆች እኮ አይናገሩም አያወጡትም እንጂ ልባቸው ላይ
አለ አይደል፣ በህይወትህ በጣም ልዩ ቦታ የምትሰጠውን በህይወትህ ዋጋ የከፈለልህን ሰው እንዲህ በቀላል ነገር ስለማጣት ስታስብ በጣም ይጨንቃል። እና በሰዓቱ ያስጨነቀኝም ያስፈራኝም የሚያሳስበኝም እሱ ነበረ። ግን ምንም እንዳልተጨነቀ ሰው እየሆንኩኝ ነበረ። እንደዛ ለመሆን እየሞከርኩኝ ነበረ።
እውነት thank you። ምክንያቱም አሳይተሽኛል፣ ሴት ሆነሽ ብርታትሽን አሳይተሽኛል። ብዙ ሰው የሚያስበው ሴት ልጅ ደካማ እንደሆነች ምናምን ነው እና ያንን ነገር አልፈልገውም። እኔ በጣም ብዙ ሰው አመለካከት ላይ ያለው ሴት ልጅ ነገራቶችን ማድረግ አትችልም፣ መወጣት አትችልም እና በቃ ሁሌ ተደብቃ ምናምን ነገር ነው ሰው የሚያስበው እና ያ ነገር ልክ አይደለም። አይታችኋል። በ confidence እስከ መመታት ደርሼ ጸጥ ብዬ የሰራሁት እውነት የምሬን ነው።
እውነት ነው። ግን በዚህ መሀል ብሩኬን አለማድነቅ አይቻልም። ምክንያቱም እዚህ ጋር ያለው ማህበረሰብ ጠባብ በሆነበት ሴት ልጅ like ብዙ ነገር በምትደረግበት ጊዜ ብሩኬ ያው ሴት ልጅ በጣም ትችላለች እያለ ነው እዚህ ጋር።
ያንን ነገር ይሆናል እስከ ጥግ መሄድ አለባችሁ። የምር እስከፈለጋችሁት ድረስ ያ ሁሉ ነገር ስባል ሁላ unsubscribe ሁላ
ኧረ ይማርህ እያላችሁ
ነበሩ እኮ unsubscribe ስደረግ ምናምን ጸጥ ብዬ በቃ ምንም ሳልሰማ የሰራሁት ይህንን ነገር ለማስተማር ነው። የሆነ ነገር ማድረግ ስትፈልጉ እስከ ጥግ መሄድ አለባችሁ። ትችት እንዳትሰሙ ባላችሁ በቃ አላ በጣም በ confidence መስራት አለባችሁ። ደግሞ ከሀይሚ ደግሞ የታዘብኩት ነገር አንድ አለ። እሱም
ይኖራል፣ አይኖርም አይደለም፣ ይኖራል። በጣም ብዙ ነገር ይኖራል።
አሁን በአንቺ ቦታ በሆነና ልክ ነበርሽ አንቺ እያደረግሽ የነበርሽው ነገር እኮ በዛ ሰዓት እና ግን ደግሞ ብዙውን ጊዜ ያልሽኝና እያሰብኩት የነበረበት ነገር ሁሉም ወንዶች አንድ አይነት ናቸው ብለሽኛል። አንድ አይነት ናቸው ሁላችሁም ወንዶች ምናምን ብለሽኛል እና
Guys፣ እናንተ ምን ታስባላችሁ? ሁላችንም ወንዶች አንድ አይነት ነን? ለሴቶች ነው ይህ ጥያቄ፣ ወንዶች አይመለከታችሁም። አንድ አይነቶች ነን ወይስ አይደለንም? ቁርጥ ያለ መልስ ነው የምፈልገው።
ያ ነገር ልክ አይደለም። ገብቶሻል?
እኔ እንደዛ ያልኩበት የራሴ የሆነ ምክንያት አለ።
እኮ አንቺ በራስሽ መንገድ አስበሽም ሊሆን ይችላል። ግን ሁሉም ወንድ በምንም ታምር የትኛውም ሰው አንድ አይነት ሊሆን አይችልም።
ግን አሁን ሁሉም ሴት ደግሞ አንድ አይነት ሊሆን አይችልም።
ሊሆን
ወንዶችም እንደዛ ያስባሉ።
አሁን እኔ እንደ ወንዶች ሳይሆን ልክ እንዳልሆነ ላስረዳ ነው። ምናልባት አሁን ይህን ቪዲዮ የምታዩ ሰዎች እንደዚህ ሊባል አይችልም፣ ልክም አይደለም።
እሺ፣ ያልኩበትን መንገድ ላስረዳ።
አስረጅኝ፣ ችግር የለውም።
እኔ ሁሉም ወንዶች አንድ አይነት ናቸው ልል የቻልኩበት ምክንያት ምንድን ነው? በሰዓቱ በእኔ ቦታ ማንም ሰው ሊጠቀመው የሚችለው word ነው፣ እውነት ስነግርህ ማለት ነው። ምክንያቱም አንደኛ እኔ ነኝ እዛ ጋ የሆነ ብዙ ሰዎች አሁን እንደዚህ አይነት ነገር ስናገር ምንድን ነው ጥያቄ ሊፈጥርባቸው ይችላል። ግን ደግሞ አንዳንዴ በእኔ ቦታ ከሰጠው የጓደኝነት ጥግ አንጻር፣ ካለን ተግባቦት አንጻር፣ ካለን ቀረቤታ አንጻር እኔ እስከማውቀው ድረስ በተለይ እዚህ ከመጣም በኋላ እኔ ሌላ ጓደኛ የለኝም፣ ሌላ ማወራው ሰው የለኝም፣ ሌላ ምግባባው ሰው የለኝም። ብዙ አብዛኛው ጊዜን ከአንተ ጋር ነው የማሳልፈው እውነት ለመናገር እና በሰዓቱ እንደዚህ አይነት ነገር ሲመጣ
ስለዚህ ሀይሚ በሰዓቱ ማለት የፈለገችውን ብላለች። ማለት በሰዓቱ የተሰማትን ነገር ብላለች። መፍረድ አንችልም በሷ።
ማንም ሰው ያስበዋል እና
ይችላል ምናምን ነገር እና ሁሉም በጣም የሚገራርሙ ወንዶች አሉ። የሚገርም ቅን አሳቢ፣ በጣም ለሴቶች ጥሩ የሚያስቡ ወንዶች አሉ አይደል?
እነዛም ወንዶች እንዳሉ ሁሉ ደግሞ ሴት የሚደፍሩ፣ አሲድ የሚደፉ፣ ሴት ልጅ የሚያንቋሽሹ፣ ሴት ልጅ እንደማትችል የሚያሳዩ ወንዶች በጣም ብዙ ወንዶች አሉ። Social media ላይም አሉ በጣም ብዙ።
ስለዚህ አሁንም ቢሆን አንተ ለራስህ
ስለዚህ የኔ መልስ እንደ ወንድ፣ እንደ አንድ ወንድ፣ ሁላችንም ወንዶች የተለያየች ነን። እኔም ሁሉም ወንድ የተለያየ ነው። መጥፎ ልንሆን እንችላለን፣ ጥሩም ልንሆን እንችላለን።
አይደለም ሴትን የሚጎዳው እኮ ምን ይሄ ግልጽ አይደል እንዴ? ነው እንዴ?
ሴቶችም ይጎዱናል።
የወንዶች ጉዳይ የሚኮራበት ምርጥ አባላችን ነው። ሴቶችም ይጎዳሉ እንዴ?
እንዴት ነው የማይጎዱት? ምን ይሄ እኮ ሀቅ ነው። ምን ሀቅ እኮ ነው። ወንድ ልጅ ብቻ ነው ሁሌ በዳይ እኮ ሊባል አይችልም። የምር አይባልም።
ግማሽ ግማሽ ነው።
ሁለቱ እኩል ነው። ሴትም አለ ወንድም አለ እና ይህንን አስተሳሰብ እንድታይ ነው እንጂ ለክርክር አይደለም። ገባሽ? የትም ማንም መጥቶ አይደለም የእናንተን ውድቀት የሚመኙ፣ አጠገባቸው ያለ ሰው ነው። የምሬን ነው የምላችሁ።
አዎ፣ ግን አጋጥሟችሁ አያውቅም? አሁን ለምሳሌ የሩቅ ሰው የምትሉት ወይም ደግሞ አይ ያኛው ይከዳኛል የምትሉት እያለ የቅርባችሁ ሰው ሲከዳችሁ ከጎኔ አለ በርታ የሚላችሁ የሆነ ሰዓት ላይ ዘወር ብሎ ሲጎዳችሁ
የፈለገ ወዳጁን የፈለገ ምን ይሁን በሰው የምትጎዱት እራሳችሁ በምትሰጧቸው ቦታ ነው። እና እኔ ሀይሚ ከኔ ጋር ናት እና በህይወቴ ደስተኛ ነች። እኔ ሀይሚ እኔ ህይወት ላይ ስላለች ማለት ነው። የምር በጣም እግዚአብሔርን ማመሰግንበት ምክንያት ሀይሚ እኔ መሆኗ ነው። ጓደኞቻችሁን ብዙም አትመኑ ለማለት ፈልጌ ነው እንጂ ሌላ አይደለም። አስቢው አብሮ አደጌ መጥቶ አይሆንሽም ሲልሽ እሱን ነው የተናገርሽው። ገብቶሻላ? በጣም በጣም ይግባባሉ፣ አብሮ አደጉ ነው፣ ልክ ሊሆን ይችላል ብላ አይደለም። እሷ እኔን ስለምታውቀኝ ነው እኔን ወክላ እዛ ጋር እየተከራከረች የነበረው እና የሀይሚንም ለእኔ የምሰጠውን ቦታ አውቄበታለሁ። እናንተም ለጓደኞቻችሁም ለሁሉም ሰው የምሰጡትን ቦታ ለይታችሁ እወቁ። እና ደግሞ ሌላ ነገሩ ሀይሚ
በዚህ አጋጣሚ ጥሩ ምክር ነው ለእኔም ለሁላችንም ማለት ነው።
የምር በጣም ያየሁበት ነገር ነው። ምክንያቱም አብዛኛው audience እኔንም ሁላችንንም ያውቀናል። እስከ ጥግ ነው የሚያውቁን። ሳንወሻሽ የምናወራው ነገር በጣም እስከ ጥግ ያውቁናል። እና የገባኝ ነገር የፈለገ ጥሩ እንደሆንሽ ማንም ሰው ቢያውቅ፣ የፈለገ አንቺ በቃ አለ አይደለ አንቺን ቢወድሽ የፈለገ ምንም ቢል ያንን ሰው ለመተቸትና ለመናገር አንድ ነገር በቂ ነው። አንዳንድ ሰው ቤተሰብም ጋር ሄዶ የሚሳደብ ነበር ምናምን። ያ ሰው ግን እየሰደበኝ ቤተሰቤንም እየሰደበ የነበረ ሰው ከዛ በፊት እኔ የሚወደኝ ሰው ነበር። I think አይደለ የትኛውም ሰው ቢወዳችሁ በቃ ለመጥላት እናንተን አንድ ነገር በቂና በቂ ብቻ ነው። እና ይህንን ነገር እመኑበት። በዙሪያ ያለ ሰው አሁን እኔን ይወደኛል ብላችሁ የሆነ ስህተት ስታዩበት የምር ልትሰበሩ ትችላላችሁ። ቅስማችሁ በጣም የሚደብር ነገር ነው እና ያ ነገር እንትን አይበላችሁ። ያለ ህይወት ላይ ያለ ነገር
ሰው ባህሪ ነው። በነገራችን ላይ ማለት የፈለገ ያክል ለምን 100% እወድሃለሁ፣ ሞትልሃለሁ፣ ሞትልሃለሁ ለራሴን በቃ ሰዋልሃለሁ የሚልህ ሰው የሆነ ትንሽ ስህተት ስትሰራ የሆነ ነገሩን ከነካህበት የማይቀየርበት ምንም ምክንያት የለም። ለመሰለ ሰው ነው። ሰው ደግሞ ሰው ነው። በቃ ሰው ማለት የሆነ እንደዚህ የሚተጣጠፍ
በቃ የሆነ እኛ ላይ ስበብ ማይሆን ማይሆን ቃል አንናገር። Maybe ሀይሚን በጣም ተወዷት ይሆናልም ተወዷት አላችሁም ግን ይሆናል አይደለ? ሀይሚን የሆነ ሰው ባረጋ ቁጥር ያንን ሰው ነው መገሰጽ ያለብሽ እንጂ መሳደብም እኮ አይደለም መገሰጽ ያለብሽ። በጣም እኔ እንጃ ገብቼ ባነብ በጣም የሚያስጠላ የሚያስጠላ ስድብ ሁላ ይኖራል። እና የሆነ ነገር ማድረግ ስንፈልግ እንኳን እናስብ አይደለ? የሆነን ሰው አንጣው በማይሆን ስድብ ምናምን ምክንያት።
ንግግር አይችልም እና የሚናገራቸው ንግግሮች በጣም ነው የሚያበሳጩት ማለት ነው። ማስረዳት ስለማይችል ወደ ብስጭት ነው የሚከቱት እና በሰዓቱ አበሳጨኝና ደረገምኩት ማለት ነው። ሰው እኔ ጋር እኔ ጥፋት የለብኝም።
እንኳን መታሽኝ እኔ ይዋስ አበረታኝ እንጂ
ይሰማሃል ብዬ የሆነ ያስከፋሃል ብዬ ያሰብኩት ቃል የተናገርኩት
ምክንያቱም ጥፊው እንደ ፍቅር ነው ማለት ነው።
ነገር አለ። ለእኔም ራሱ ሳስበው አሁን ላይ እንዲህ
አይ እኔ እኮ በዛ ሰዓት የምትናገሪውን ነገር ምንም እንደምንም አልቆጠርኩትም። ምክንያቱም ማድረገውን እኔ ስለማቅ ምንም ብትል እሷ ልክ ናት።
አዎ ግን እኔ ደግሞ አሰብኩኝ፣ ለምሳሌ ብሩኬ እኔን እንደዚህ ብሎኝ ቢሆን ምን ያክል ነው ልሰበር የምችለው ብዬ አሰብኩኝ። በጣም ልብ ይሰብራል። እሱ ምንድን ነው መሰለክ ቀረውብህ እንጂ አልቀረህብኝም።
ጭራሽ እኔ ያላሰብኩትም ሁላ
ቀረውብህ አልኩ። እኔ አልረሳሁትም።
ይሄ እኮ የአንቺ confidence ነው ታዲያ።
ነው ልክ ነህ። ግን አሁን እንዴት አስከፉኝ ብቻ ሳይሆን ምን ያክል አስከፍቻቸዋለሁ ብዬ አስባለሁ አንዳንዴ እና ሊያስከፋህ ይችላል ብዬ ስላሰብኩት ነው አሁን ያወራሁት። ያው ይቅርታ ለመጠየቅ ማለት ነው።
ኧረ እኔ ትዝም አላለኝ እውነት። እኔ አንቺን ነው ያየሁበት እና ይህ ሁሉ ነገር ያደረግኩሽም የበጠበጥኩት የረበሽኩትም ያንቺን ምን ያህል ትዕግስተኛ እንደሆንሽ ምን ያህል አርቆ ሀሳቢ እንደሆንሽ አውቃለሁ እኮ ግን ሰውም እንዲያውቅ
በጣም እንትን እንደምትሉት አይደለም፣ እንደምታስቡት ቀላል ነገር አይደለም። በጣም ትልቅ ነገር ነው። በጣም ይሄ የተናደደ ልብ ወይ ደግሞ አልመለስም ያለን ሀሳብ ይመልሳል። ይቅርታ።
እኔ ምልሽን አልሰማም ካልሽኝ እኔ የቻልኩትን ሁሉ ሞክራለሁ። ላስገድድሽ አልችልም። ትልቅ ሰው ነሽ አንቺ አይደለ? ምንም ሰውን የፍላጎቱን እኮ ነው የሚኖረው እና የሆነ ነገር happen ሲያደርግብሽ ነው ልክ እንዳልሆነ ሊገባሽ የሚችለው። ያ ነገር ውስጥ እንዳትገቢና እነዛ ነገሮች እንዳይፈጠሩ የበኩሌን አደርግልሻለሁኝ እኮ እስካሁን።
በቃ በቀላሉ ይሄን ሳስረዳችሁ አስብልሻለሁ እያላት ነው ብሩክ። በደንብ ነው የማስብልሽ፣ እንደ ወንድም፣ እንደ አባት፣ እንደ አጎት፣ እንደ ጎረቤት፣ በመጨረሻም ደግሞ እንደ ባል አስብልሻለሁ እያለች ነው።
አልፈቅድልሽም።
እሺ፣ እንደዛ ከሆነ save ያደረግከውን ስሜን አስተካክለ save አድርገው። ቅድም ትልቅ ሰው ነሽ ብሎ የነበረ ምን ብሎ save እንዳደረገው እውነት በጣም ነው የሚያሳፍረው። እና ቀይረው።
አልቀይርም።
ቀይር።
እኔ ስለተመቸኝ እኮ ነው ያደረጉት።
እሺ፣ ምን ብለህ ነው save ያደረግከው?
አልናገርም።
አሁን እዚህ ጋር አምልጦ አንቺ ትልቅ ሰው ነሽ እና ልጫንሽ አልፈልግም አይነት ነገር አውርተሃል።
አዎ ነሽ።
ስለዚህ እኮ እና ቀይረው save ያደረግከውን።
አይ ተይ በቃ ይቀመጥ።
እኔ እምቢ ብሎ
Normal save እኮ ነው፣ ምንም አላደረገች። እና ወደ ቁም ነገሩ ስንመለስ ደግሞ ታርገኝሽ አሁን ላውራበት።
እኔ በቃ ሆዴ ቲማቲም ነው።
አሁን ሀይሚ እኔም ማጣት አትፈልጊም? ትፈልጊያለሽ?
ኧረ አልፈልግም።
አትፈልግም። እኔም እሷን ማጣት አልፈልግም። ግን እኔን
በቃ ለምን አትናገሩትም?
ማጣቱ እንዳለ ሆኖ እሷ እያሳሰባት የነበረው የኔና የጓደኛ የመጣላትና መለያየት ነበረ። እና ይሄ በጣም እውነት ይሄ ልብሽን አይቀይረው ሀይሚ።
ለምንድን ነው እሷ ህይወቴ ነች ያልከው የነበረው?
ማነች እሷ?
ያው ጓደኛዬ ነች ያልካት።
እንዴ እኮ ነው። አሁን አንዳንድ ጊዜ እኮ አንቺን ዋና አንቺ አምነሽ ነገሩ እውነት ነው ብለሽ ነገራቶችን እንድታስቢ ለማድረግ ነው ዋና።
ስለዚህ እኔን ለማሳመን ስትል እንደዚህ አይነት ቃላቶችን ተጠቀምክ።
እሱ ነገር ነው ያሳሰበሽ አንቺ።
አይ ብዙ አይ no እኔ ብቻ ሳልሆን ብዙ ሰው አስጨንቆት ነበር እና ውሸታም ነው ማለት ነው ምናምን ብሎ በጣም ለምን interview ላይ አውርተነዋል ከዛ በፊት እዚቹ ቦታ ላይ ማለት ነው።
እዚህ ሁሉ ነገር ህይወቴ ነች።
እና አውርተን ህይወቴ ነሽ ብለህኛል። ስለዚህ እኔ ብቻ ሳልሆን እኔ እናንተን የሚወዱን audience ራሱ ልባቸው ውስጥ ገብቷል ይሄ ቃል ማለት ነው። እንደውም እኔ ከኔ በላይ audience በጣም ይሄንን ቃል በጣም ትርጉም ሰጥቶታል። እውነት ስነግርክ በዛ ሰዓት ሰዎች ያው አንዳንድ ሰዎች እየሰደብኩ ስለነበር ውሸታም ነክ ማለት ነው ምናምን ብለው እየሰደብኩ ስለነበር በቃ እኔም እንደ ውሸታም ሰው አሰብኩ። ይዋሻል ማለት ነው ብሩኬ እንደዚህ በዚህ ልክ ለምን እንትን አንዳንዴ
አሁን ነው ክስረቱ ከሀይሚ ውሸታም ነው ብሎ መታሰብ ይከብዳል።
አይ የምር እንትን ነው። ሁሉም አንዳንድ ወንዶች ማለት ነው የሆነ ሴት ልጅ ለሆነ ነገር ብቻ ሲፈልጓት፣ ለአንድ ነገር ብቻ ሲፈልጓት አንድን ቃል ለዛችም ይጠቀሙትን ለዛችም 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 ይጠቀሙታል። So እንደዚህ
ጨዋታው ሀይሚ ገብቷታል ማለት ነው። ጨዋታው አሁን ለምሳሌ የሆነ ወንድ መጥቶ የሆነ ነገር ምናምን ምናምን ቢላት okay እዛም ሂደህ እንደዚህ ትላለህ፣ እዚህም ሂደህ፣ by the way ብዙ ወንዶች እንደዛ ነው የሚያደርጉ። ሴቶች እንዳትሸወዱ።
አትታለሉ፣ የሆነ በተባላችሁት ነገር አትታለሉ please። የምሬ ነው። ጥሩ በሚመስሉ ነገሮች
ይሄ መልእክት ለሴቶች ነው። እባካችሁ በተለይ ሴቶች ሀይሚ የምትለውን ነገር በደንብ ስሟት።
እንዳትታለሉ፣ ራሳችሁን እንዳታጡ።
Genius የሆንሽ ልጅ አሪፍ ማርያም ነው። ልክ ነሽ።
እና እንደዚህ ነው።
ብዙውን ጊዜ ምላስ ከባድ ነው አይደል?
አዎ።
ሴቶች አብሶ በጣም
ወንድ ልጅ በማየት ነው። አንተ አሁን
በቃ እያልኳችሁ ነበር።
እኔ በማደርጋቸው reaction ኖች እኔን አይተህ ነው ልትሳብም ልትማረክ የምትችለው። ወንድ ልጅ የወንድ ልጅ character ነው ይሄ። ሴት ልጅ ግን በመስማት ነው ማለት ጥሩ ጥሩ ነገሮችን በመስማት። ስለዚህ በመስማት ብቻ ሳይሆን
ስለዚህ እወድሻለሁ፣ አፈቅርሻለሁ፣ ህይወቴ ነሽ ምናምን የሚሸመግሉ ቃላቶች።
ነገሮችን በማስተዋል በየአቅጣጫው በማየትም እመኑ፣ እንዳትታለሉ።
እና ህይወትም ቀልድ አይደለችም። የምታደርጉትን ነገር ወሰናችሁበት ያመናችሁበትን ነገር ብቻ ሰው ስላላችሁ ወይ ምናምን አይደለም። እናንተ የምትፈልጉትን ልክ ነው ብላችሁ የምታስቡትን እና አቋራጭ መንገድን ባትጠቀሙ ብዬ እመክራለሁኝ። ሀይሚ ጎበዝ ናት።
ሌላ ደግሞ ሁሉንም ሰው እንደ ራሳችሁ አትዩ።
የምታምኑበት ሰውን አሁን አለ አይደል? ራሳችሁ እርግጠኛ የምትሆኑበት ነገር እኮ
እዚህ ጋር የምንፈልገው እጃችሁን እንዳትላቀቁ ነው። እስከ መጨረሻው ድረስ ተያይዛችሁ እንዲያልቅ ነው የምንፈልገው።
አለ። ለእንደዛ ሰው የሆነ close ሆኖ አይደለም።
ተግባቦት የሚባለው ነገር ወይም ደግሞ ጓደኛ የሆነ ነገር ሲኖር
ጓደኛ ከባድ ነገር ነው። ማርያምን በጓደኛ ብዙ ነገር ታጣላችሁ። ትንሽ ነገር ነው ብላችሁ የምታስቡትን ነገር በጣም ገዝፎ ትልቅ ጣጣ ይዞባችሁ ነው የሚመጣው። በምክር ስበብ በጣም ብዙ የምታጡት ነገር አለ። አሁን ጓደኛ መስሎ የሚመክር በጣም ብዙ አለ። እንዲህ ብታደርግ እንዲህ ምናምን ወደኋላ የሚስባችሁ ነገር ብዙ ነው።
ሲጀመር እነዛ ሰዎች ያስታውቃሉ። አሁን ለምሳሌ ለእናንተ ጥሩ የሚመኙትና መጥፎ የሚመኙት በደንብ ያስታውቋችኋል። እንዴት መሰላችሁ? አሁን ለምሳሌ የሆነ ጥሩ ነገር ስታገኙ ይሄ ነገር ምናምን አለ ብቻ የምታውቁት ነገር እናንተ እያወቃችሁ ይሄ ነገር እኮ አይጠቅምሽም ምናምን ምናምን፣ ይሄን ስራ ብሰራውስ ምናምን፣ አይ ትከስሪያለሽ።
እውነት እኮ በጣም ከባድ ነገር ነው።
የሚለየኝ ምንም ነገር ሊኖር አይችልም። ይሄ የጾታ ልዩነት እንጂ በአቅም የምትሰጡት ክብር ከፍ ያለ ይሁን፣ ለራሳችሁ የምትሰጡት ቦታ
አጓጉን እኮ መጀመሪያ ላይ ያየነውን ነገር ነው የምንፈልገው፣ ጥያቄውን ነው የምንፈልገው። የብሩኪን ጥያቄ
ከፍ ያለ ይሁን። ሌላው ደግሞ
ሀገርም ብዙም ነገር አሁን በሴት የተሰየመ ነገር በጣም የሚወደድ ነገር ነው እና በጣም የምንወደው ነገር ስለሆነ ሴትነትን ያው እናታችንን ሁላችንም ስለምንኖር ነው ሀገርንም ምንምንም ነገር በሴት የሰየም ነው አይደል?
እናንተንም ስለሰጠኝ ብሩኬንም ስለሰጠኝ እግዚአብሔርን አመሰግናለሁ። ብቻ ወዳችኋለሁ።
በጣም እንወዳችኋለን። የኔ ቅመም።
ዛሬ አሁን ዛሬ እንደ ተመልካች ሆኜ ነው የማወራው። ዛሬ የፈለግነው ነገር እኛ የፍቅር ጥያቄ አቅርበላት እሷ ተቀብላ አብራችሁ ናችሁ ማየት ነው የምንፈልገው። ገብቷችኋል? እዚህ ጋር ሌላ ነገር አይደለም እየፈለግን ያለ ነው፣ የእናንተን አንድነት ነው የምንፈልገው። እና ጨረቃ ቤተሰቦች እንግዲህ ዛሬ post ስላደረጉ ደስ ብሎኛል። ነገር ግን እኔ የጠበቅኩት ጥያቄ አለመሆኑ ደግሞ አናዶኛል። ነገር ግን ይሁን፣ ችግር የለውም። የዛሬው ቪዲዮ እኔ በጣም የሆነ ሰፍ ብዬ በቃ የሆነ የሆነ ነገር ይኖራል ብዬ ነበር ስጠብቅ የነበረው እና ይሁን ችግር የለውም። በቀስ በቀስ እንቁላል በእግሯ ትሄዳለች ይባላል። ቀስ በቀስ እንግዲህ ፍቅራቸውን መግለጣቸው አይቀርም። እንግዲህ የቡራና የሀይሚ ቤተሰቦች ጨረቆች እዚህ ጋር እንሰነባበታለን።